በዓለም ላይ ካሉት በጣም ስኬታማ ሰዎች መካከል አንዳንዶቹ ትንሽ የሚናገሩት ለምን እንደሆነ አስባችሁ ታውቃላችሁ? ቃላቶቻቸውን ለምን በጥንቃቄ ይመርጣሉ? ደህና፣ ስለሚናገሩት ነገር ብቻ አይደለም፣ እነሱ ስለማይናገሩት ነገርም ነው። ዛሬ የዝምታ ኃይል ምን እንደሆነና ሕይወታችሁን እንዴት ሙሉ ለሙሉ ሊለውጠው እንደሚችል እናያለን። በዚህ ቪዲዮ መጨረሻ ላይ ለምን ዝምታ የጩኸት አለመኖር ብቻ ሳይሆን ትኩረትን ለመሳብ፣ እምነትን ለመገንባትና ከተቃዋሚዎቻችሁ እንኳን ብልጥ እንድትሆኑ የሚረዳችሁ ሌላ ኃያል እንደሆነ ይገባችኋል። ከብዙ መቶ ዘመናት በፊት የቡድሃ ማህበረሰብ ጊዜ የማይሽረው ጥበብ አካፍለዋል። ከመናገር በፊት ቃላቶች በሶስት በሮች ይለፉ ይላሉ። አንደኛ፣ የምናገረው ነገር ጠቃሚ ነው? ሁለተኛ፣ የምናገረው ነገር አስፈላጊ ነው? ሶስተኛ፣ የምናገረው ነገር ለውጥ ያመጣል ብለህ ራስህን ጠይቅ ይላሉ። እስኪ ለትንሽ ጊዜ አስቡበት። እነዚህን ጥያቄዎች ከግምት ውስጥ ሳናስገባ ምን ያህል ጊዜ እንናገራለን? ቃላቶች እንደ ቀስቶች ናቸው። አንዴ ከተነገሩ በኋላ አይመለሱም እና ልክ እንደ መሳሪያ እነሱን በጥበብ ጥቅም ላይ ማዋል አለባችሁ። ይህን ጥበብ የተካነ ሰው ከስኬት ማንም ሊያስቆመው አይችልም። ነገር ግን ዋናው ቁም ነገር ዝምታ ዝም ማለት አይደለም፣ አስፈላጊ በሚሆንበት ጊዜ ብቻ መናገር ማለት ነው። ግባችሁ ላይ፣ ስራችሁ ላይና ዓላማችሁ ላይ በሙሉ ትኩረት ማተኮር ማለት ነው። ዛሬ እናንተን አስተሳሰባችሁን፣ ድርጊቶቻችሁንና አኗኗራችሁን የሚቀይሩ ስድስት ኃይል ያላቸው የዝምታ ጥቅሞችን ላካፍላችሁ ነው። እስከ መጨረሻው ተከታተሉ። አንደኛ፣ ዝምታ ተቃዋሚዎቻችሁን ግራ ያጋባል። ታዋቂው ተዋጊ ሱንዙን በአንድ ወቅት እንዲህ ብሏል። መቼ እንደሚናገርና እንደማይናገር የሚያውቅ ያሸንፋል ይላል። በሺዎች የሚቆጠሩ ጠላቶቹን በሰይፍ ብቻ ሳይሆን በዝምታ፣ በጸጥታ ኃይል ድል አድርጓል። ዝም ስትል ጠላቶች ማሰብ ይጀምራሉ። ቀጣዩ እርምጃቸው ምንድነው? ምን እያሰቡ ነው ብለው ያስባሉ። እና በዚህ ግራ መጋባት ውስጥ ሆነው በራሳቸው ግቦች ላይ ትኩረት ያጣሉ። ጸጥታ የእናንተን ስልት ይደብቃል። ይህ ደግሞ የበላይነት ይሰጣችኋል። ለማሸነፍ ጨዋታው የእናንተ ነው። ሁለተኛ፣ ዝምታ ለአንድ ነገር ሙሉ ትኩረት የመስጠትን ችሎታ ይገነባል። ዝምታ የቃላት አለመኖር አይደለም፣ የትኩረት መኖር ነው። ስለ ኤለን መስክ አስቡ። ኤለን መስክ በልጅነቱ በጣም ጸጥተኛ ስለነበረ ወላጆቹ የመስማት ችግር እንዳለበት አስበው ነበር። እውነታው ግን እሱ በጥልቅ ያተኩር ነበረ። ያ ትኩረት ዓለምን የሚቀይሩ ኩባንያዎችን እንዲገነባ ረድቶታል። በዙሪያችሁ ያለው ጩኸት ወይም ድምፅ ጸጥ ስታደርጉ ለጥልቅ አስተሳሰብና ለፈጠራ ቦታ ትፈጥራላችሁ። አንድ ያልተለመደ ነገር ለማግኘት ከፈለጋችሁ እንደዚህ አይነት ትኩረት ያስፈልጋችኋል። ዝምታ ዋናው ቁልፍ ነገር ነው። ሶስተኛ፣ ዝምታ የሰዎችን ትኩረት ይስባል። ጫጫታ በበዛበት ክፍል ውስጥ አንድ ሰው መናገሩን ባቆመ ጊዜ ሁሉም ሰው እንዴት እንደሚዞር አስተውላችኋል? ዝምታ ማግኔት ነው። ትንሽ ስትናገሩ ሰዎች ለማዳመጥ ያተኩራሉ። አስፈላጊ በሚሆንበት ጊዜ ብቻ እንደምትናገሩ ስለሚያውቁ ቃላቶቻችሁን ዋጋ ሰጥተው ይመለከቱታል። በስብሰባ ወይም በንግግር ጊዜ ዝምታ ጎልታችሁ እንድትታዩ ያደርጋችኋል። ሰዎች ያስታውሷችኋል፣ ትኩረት ይሰጧችኋል። ያ ትንሽ የመናገር ኃይል ነው። አራተኛ፣ ዝምታ መተማመንን ይገነባል። ስኬት ማለት እናንተ በምታውቁት ነገር ላይ ብቻ አይደለም፣ ማንን እንደምታውቁና እንዴት ከእነሱ ጋር እንደምትገናኙ ጭምርም ነው። እናም መተማመን የእያንዳንዱ ጠንካራ ግንኙነት መሰረት ነው። ብዙ ስታዳምጡና ትንሽ ስትናገሩ ሰዎች ዋጋ እንዳላቸው ይሰማቸዋል፣ ተሰሚነት እንዳላቸው ይሰማቸዋል። እናም መተማመን የሚገነባው በዚህ መንገድ ነው። ስኬታማ ሰዎች ንግግሮች ላይ dominant ወይም የበላይ አይሆኑም። ጥያቄዎችን ይጠይቃሉ፣ ያዳምጣሉ እና ሌሎች አስፈላጊ እንደሆኑ እንዲሰማቸው ያደርጋሉ። በዚህ መንገድ ነው ዘላቂ ግንኙነት የምትፈጥሩት። አምስተኛ፣ ዝምታ ለመደራደር ይረዳችኋል። አንድ ሰው ቁጥር በሚወረውርላችሁ ሁኔታ ውስጥ አጋጥሟችሁ ያውቃል? እንዴት ምላሽ እንደምትሰጡ እርግጠኛ አይደላችሁ። ዘዴ ይኸውላችሁ። ለአፍታ ቆም ብላችሁ ዝም በሉ። ሌላ ሰው ክፍተቱን ይሙላው።
ብዙ ጊዜ ዝምታውን ለመስበር ብቻ ተጨማሪ መረጃ ይነግሯችኋል፣ ያሳያሉ፣ ወይም ያቀረቡትን ነገር ያሻሽላሉ። ዝምታ በማንኛውም ድርድር የበላይነቱን ይሰጣችኋል። የማይጨበጥ ነው፣ ግን በሚያስደንቅ ሁኔታ ኃይለኛ መሳሪያ ነው። ስድስተኛ፣ ዝምታ ጥንካሬን ይገነባል። እውነተኛ ድል ነው። አብዛኞቻችን ዝምታን የምንፈራው ከትንሽነት ጋር ስለምናመሳስል ነው። ትኩረትን፣ ማረጋገጫንና የሌሎችን ይሁንታ እንፈልጋለን። ግን እውነታው ይሄ ነው። የሚያስፈልጋችሁ ነገር ሁሉ ቀድሞውኑ በውስጣችሁ አለ። ዝምታ ከውስጣዊ ማንነታችሁ ጋር እንድትገናኙ ይረዳችኋል። በሌሎች አስተያየት ላይ ሳትወሰኑ ዋጋችሁን እንዲገነዘቡ ይረዳችኋል። ዝምታን ስትቀበሉ ጥንካሬያችሁን ታገኛላችሁ። ቀድሞውኑ በቂ መሆናችሁን ትገነዘባላችሁ። ይህ ደግሞ ወዳጆቼ እውነተኛ ድል ነው። ስለዚህ በዝምታ ሕይወትን የሚቀይሩ ስድስት ጥቅሞች አላችሁ። ዝም ማለት ብቻ አይደለም፣ በዓላማ መናገር፣ ግቦቻችሁ ላይ ማተኮርና ትርጉም ያለው ግንኙነት መፍጠር ነው። ዝምታ ልዕለ ኃያል ወይም super power ነው እና አሁን መጠቀም የእናንተ ምርጫ ነው።